ሁላችሁም የምትሆኑ ይሄን እውነታ እወቁ። እኔ በቃ ወስጃለሁ፣ ግን አሁን እጄ ላይ ብሩ የለም። ሰይጣን ሀሳብ ብዙ ችግር ነበረብኝ፣ አጥፍቼዋለሁ። የ family ችግርም የብዙ ነገር ችግር ነበር።
መጣው መዳን ስለማይችል ነው።
ሳሪ አንዴ ስሙኝና እኔ አዳምጣለሁ፣ የትም አልሄድም። መሽቶ ይነጋታል እንጂ ቁጭ ብዬ አዳምጣለሁ። እኔ አንድ ትንሽ ላውራና የፈለጋችሁትን ማለት ትችላላችሁ። ከዛ በኋላ የትም አልሄድም።
እንስማ። እሺ፣ እስኪ እንስማ። እሺ።
መረጃ ተሰጠ አይድንም ተብሎ ማለት ነው። ብሩን ነው የሚበሉት፣ እዛም ሄዶ ብሩን ነው የሚበሉት። መረጃ እንደዚህ ብሎ ሰጠን። ከዛም እኛም ማሰባሰብ አስጠላ። በቃ ማይድን ከሆነ ያለውን ነገር ይዞ ይቀመጥ ብለን ከዛ ነገርኩት። አለሙ እንደዚህ እንደዚህ መዳን አትችልም ስለው ምን አለኝ? ሙሉ ለሙሉ መዳን አልችልም፣ ግን የሆነ ትንሽ እንኳን እንቀሳቀሳለሁ አለን። እንዴት ይሄን ሳትነግረን እንዴት እርዳታ ቪዲዮ እኛ ታሰባስቡ ትለናለህ? እንዴት መዳን እንደማችል እንኳን አልነግረንም ብዬ ነገርኩት። እንዴት እንደዚህ ብላችሁ ማሰባሰብ እንዴት ትችላላችሁ አለን። አታሰባስቡም ማለት ነው መዳን አችልም። ከዛን ምን ተፈጠረ? እኔ ይሄን መዳን ካልቻልክ ይኸውልህ እንደዚህ አልኩት፣ ሙሉ ብሩ ወደ እርዳታ ድርጅት ይገባል። አንተ ጋር የተሰባሰበው እኔ ጋርም ያለው ወደ እርዳታ ድርጅት ይገባል። መዳን ካልቻልክ ተባለ። እሱ ጋር ማለት ነው። ቤቲ ጋር መጣ ወንድም። ከዛ እኔ እችላለሁ ብሎ እሪ ሲል ወንድም ካሊድን ጠራ ነው መጣ። ያገናኘ ማሚላ የሚባለው ማለት ነው። እሱ ቱርክ ያለው አዋራው። እሱም ነበር መጣ። ቤቲ ግርማ ቤት አወራ፣ ያለውን ነገር ነገረው። ከዛም በቃ እኔ ቸግሮኛል፣ እሺ እርዱኝ አለ እያለቀሰ ማለት ነው። አለ አውራ፣ ማውራት ከፈለክ አውራ፣ እያወጣ አውራ። አንተ ለአንተ ፈቅድልሃለሁ። እኔ እናንተ
ይኸውልህ ወንድም አለም አንተ እውነቱን አውራ፣ ዝም ብለህ ውሸት አታውራ።
እርዱኝ።
ውሸት ለአንተ አይጠቅምም። እውነቴን ነው።
ምኑ ጋር ነው ውሸት? እሺ አሁን ካወራሁት ምኑ ጋር ነው ውሸት?
ይኸውልህ ካወራኸው ውሸት ምን እንደሆነ ልንገርህ የኔ አባት ስማኝ። ይሄን ማሜላ ሲጀመር ዶክተር አይደለም። Record አለኝ። Record ኡ 20 ደቂቃ የ20 ደቂቃ record አለኝ። ዶክተር አይደለሁም ብሎ ራሱ ተናግሯል።
እኮ
ሲጀመር ማሜላ እንዲመጣ እኔ እፈልጋለሁ።
አንዴ ጥራው። ቲክቶክ ይጠቀማል። ቱርክ ያለው ልጅ ያለህ ልጅ
ይኸውልህ ቲክቶክ ከከረው ተሱ ጋር ነው ከአክርሽ ጋር ነው የሚግባቡ። አክርሽ share አድርግና አስመጣው።
አድርግለት።
እሱን መጥቶ ዶክተር ነኝ አዎ፣ specialist ነኝ አዎ፣ አድንም 100% አድንም የሚል ከሆነ የሚል ከሆነ ያንን ያሰባስበው
ዶክተር ነኝ አይደለም አለሙ አይደለም ስማ፣
አንዴ ጥራው ወንድሜ።
ሲያሰባስብ መረጃ በሱ ነው በቃ።
ይኸውልህ ጥራው፣ ዝም ብለህ አክርሽ ዝም ብለህ ጥራው።
ይኸውልሽ ሀቢባ ሀቢባ ቆይ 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 ቆይ፣ ይኸውልሽ ይኸው እንዴት ልግባ?
መጀመሪያ ልጁን ጥራው።
ማሚላ ሲጀመር ዶክተር አይደለም። እኔ ጥያቄ ቆይ እኔ ጥያቄ አለኝ ለአንተ። ያንን 220,000 ብር ምን ማድረግ ነው የፈለግከው አንተ?
በቃ thank you, that's my question too።
ይኸውልሽ በቃ እሺ ይሁን።
ከፈለገ ይሄ ሰውዬ አቃጥሎ ይሙቀው።
ቆይ ቆይ ሀቢባ ቆይ ቆይ
ብሩን ከፈለገ ህዝብ ነው የሰጠው።
እናንተ ራሳችሁ እኛ ይሄን የለፋነው እኛ ነን። ይኸውልህ ወደ ወር ወደ 20 ምናምን ቀን ለፍተን አድረን ያሰባሰብነው እኛ ነን አይደለ?
አዎ፣ እግዜር ይስጣችሁ።
የልፋታችንን ዋጋ ማግኘትም እንፈልጋለን። ምንድነው የልፋታችን ዋጋ? ይሄ ሰውዬ ድኖ ይድናል ወይ የሚለውን ማለት ነው።
አሃ ስለዚህ እሺ እሺ
መማርም ይኸውልሽ የልፋታችን ዋጋ ማለት ነው እንጂ ስንት የሚድን ስንት የሚያለቅስብን ሰው እያለ እሱ ጋር የመጣ ነው እኮ ይራመዳል ይድናል ብለን ነው። ማሚላ ይኸውልሽ ወንድም ካሊድ እርዳታ ቪዲዮ ሲያሰባስብ ማስረጃ ሕክምና ማስረጃ የሚሰጠው እሱ ነው። እዛ እንትን ብሎለት ማለት ነው።
እኮ ጥራው እሱን ሰውዬ አንዴ ይምጣ በእናትህ።
ቆይ ቆይ ሀቢባ ቆይ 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 ይጨርስ። እንደ ወንድም ካሊድ የኛ ሰው ነው፣ ይጠሩታል። እዚህ ጋር ችግር የለም።
ወንድም ካሊድን አይደለም። ወንድም ካሊድ ምን አገባው እዚህ ጋር? ያ ቱርክ ያለው ሰውዬ አይድንም ያለው ሰውዬ ዶክተር ተብዬው
ማሬ ዶክተር አይደለም ሲጀመር፣ ያው እየጻፉ ነው ዶክተር
ጓደኛው ወንድም ይመጣና ከዛ እሱ ሲጠራው ወዲያውኑ ይመጣል።
እኮ አይደል። እኔ አሁን ሀቢባ ጥያቄን ይመልስልኝ። ቆይ በማለት
ጥሩ ጥያቄ ነበር ሳራ የጠየቀችው። 220 ሺህ ብር
220,000 ብሩ ምንድን ነው ማድረግ የፈለጋችሁት እናንተ? እሺ።
220,000ው እናንተ ምላችሁልኝ፣ በፈጣሪ ስም ምላችሁ ራሳችሁ እዚህ ጋር ሌላ ሰው እንዲሄድ አልፈልግም። ምላችሁ ማስረጃውን ወስዳችሁ መዳን እንደሚችልና እንደማይችል ከተናገራችሁ
ህዝቡ የሰጠውን ብር ከፈለገ አቃጥሎ ጭሱን ይሙቀው።
ማሬ ሲጀመር እንዲህ አይነት መልስ የለም። እንዲህ አይነት መልስ አይሰጥም። ህሊና ሲጀመር ህሊና የሚባልም ነገር አለ። የመጀመሪያ ድክመታችን ይሄ ነው። የመጀመሪያ ድክመታችን። ሚኮ ቀጥል።
ሳርዬ አንድ ነገር ልናገር።
ወይ እሺ።
እዚህ ጋር የታማሚ አይምሮ መጠበቅ አለብን። አይድንም አይባልም። እዚህ ጋር ዝናብ እየዘነበ ስለሆነ ነው ጮክ ብዬ የማወራው። የታማሚ አይምሮ መጠበቅ ግዴታችን ነው። አክርሽ ከዚህ በፊት ታስታውሳለህ፣ መማር ቤት ምን ያህል እኔም ለፍቼ እንደሰራሁበት። አይድንም አይባልም። የሚያድነው የሚፈውሰው እግዚአብሔር ነው፣ የሰው ልጅ አይደለም። አለቀላቸው አበቃላቸው የተባሉ ሰዎች ሲድኑ አይተናል። አሁን መጨረሻ ላይ የምንናገረው 220 ሺህ ብር ነው አይደለ? 220 ሺህ ብሩን ይግባ። ቀጣዩን ደግሞ እንቀጥላለን። አለቀ ደቀቀ።
ይኸውልህ ወደደም ጠላም ብሩን ያስገባ። ሲፈልግ አይናችን እያየ እሱ እዚህ ያቃጥለዋል። ያንን ብር አይናችን
ያቃጥለው። በቃ የተሰበሰበለት ሳርዬ፣ የተሰበሰበለት ብሩ የዓለሙ ቢጫ ነው።
ሲፈልግ ይቀደዋል። በቃ በሱ
ለመቄዶንያም አይገባም፣ ለማንም አይገባም። ይሄ ልጅ ባይድን እንኳን አይድንም እንኳን ቢባል ሚኒባስ ገዝቶ ሱቅ ገዝቶ ማለት ነው ይተዳደርበታል። ይሄ ልጅ
Transfer ሳያደርግ አይወጣም ከዚህ ቤት።
አይባልም እንደዚህ።
ልጆች አሉት። ስለማይድን ለሌላ ሰው ላ ላ ላ ላ ላ ላ። ስታሰባስቡ ደግሞ እናንተ ስታሰባስቡ እኛ ዋጋችንን ማግኘት አለብን። ለሚድን ሰው ነው። ሀራም አሌይኩም። ለዚህ ነው።
By the way ዛሬ ይሄ ልጅ እዚህ መጥቶ ስለተናገረ፣ ህዝብ ተሰብስቦ ህዝብ ፊት ስለተጠየቀ እንደዚህ አሉ እንጂ ስለማይድን ምናምን ፈጠራ ተፈጠረ እንጂ ይሄ ልጅ ዝም ቢል፣ የሚሰማው ቢያጣ፣ እዚህ ጋር አምጥተን ባናዳምጠው፣ ህዝብ ባንሰበስብለት ብሩ ማንም አይሰጠውም። ገባሻ?
ይሄ ልጅ እኔ በድሃ ቀልድ የሚቀልድ ሰው አልወድም። By the way እግዚአብሔር ሳሪ አይድንም የሚባል ነገር አይሰራም።
ንቀት ነው ሚኮ፣
ብሩ ሰው ነው የሰጠው ለዓለሙ ቢጫ ሰው ይመልስ። ይርኔ ቀጥላው፣ ይርኔን አስተናግዱት። አሁን ይርኔ ቀጥልና ያንተንም ጨርስ፣ ጉዳዩን እንቀጥላለን።
ቀጥለው እሱ ተመልሶ እስኪመጣ ይድኔ ጋ $600 አለው። ለምን 600 ዶላሩ እስካሁን እንዳልተሰጠው
ማስረጃ ላሳያችሁ እችላለሁ ፈቃደኛ ከሆናችሁ።
ችግር የለም ወንድሜ፣ ችግር የለም። ቆይ የእሱ ሲመጣ ማስረጃ አያስፈልግም። አምኗል እኮ ብሩ እንዳለ፣ ያለመሰጠቱን ጉዳይ ነው፣ እንመለስበታል። ይድኔ ቀጥል።
ሰላም ብያለሁ ሁላችሁ ነው። መጀመሪያ ሰላም ነው።
ሰላም ነው።
አለሙ peace ነው። ሚኮ ሁላችሁ አለን። እስከ ቅርብ time ይሄን ከ3 ቀን ነው ከ4 ቀን በፊት ተደዋውለናል ከአለሙ ጋርና እኔ ጋር ያለህን ብር በዚህ ሳምንት አስረክብሃለሁ ብዬዋለሁ አለሙ ጋር ማለት ነው። እና እኔ እስካሁን ያቆየሁበት ምክንያት exchange ሲደረግ ማን ነው withdraw ሲደረግ ማለት ነው ፓስፖርት ነው ምናምን ይጠይቃል ማለት ነው። እና እኔ ደግሞ የቀበሌ ID አስገባው፣ የቀበሌ ID ሳስገባ እምቢ አለኝ ማለት ነው። ለ2 ወር ምናምን አልሰራም አለኝ በቃ እንደዚህ። እና በዛ ምክንያት ነው እኔ ያቆየሁት። በዚህ ሳምንት አስገባላለሁ ብዬዋለሁ። ከ3 ቀን ነው ከ4 ቀን በፊትም ተደዋውለን አውርተናል። በቃ እኔ ጋር ያለው ጉዳይ ይህን ይመስላል። አለሙ የምትናገረው ነገር ካለ መናገር ትችላለህ።
ይድኔ ጥያቄ ልጠይቅህ። 3 ቀን
በጣም በጣም ይቅርታ ኔትወርክ
ችግር የለም። ቆይ ቆይ ችግር የለም። አሁን ይድኔ 3 ቀን 4 ቀን ማለት ከ3 ቀን ከ4 ቀን በኋላ በትክክለኛ transfer ያ ነገር change ተደርጎ ወደ እጅ ገብቶ ብሩን ትልካለህ አትልክም?
በቃ በሳምንት ውስጥ እልካለሁ። 3 4 ቀን ያልኩት ከተደዋወልን ነው ከእንትና ጋር ማለት ነው ከአለሙ ጋር አይደል? አለሙ
Exactly ቀኑን ይንገረን ሳርዬ፣ ቀኑን ጠብቀን በዛን ቀን
ቀኑን ጠብቀን በዛ ሰዓት እኛ ማውራት እናንተን እንፈልጋለን።
በቃ የዛሬ ሳምንት on time አስገባለታለሁ እኔ ጋር ያለው ማለት ነው።
እሺ የዛሬ ሳምንት።
ቀኑን ሁላ ጽፌያለሁ። የእንትናው የራሄልንም የእሱንም።
አንተ ጋር ያለው ብር ትክክል ነው አይደል ይድኔ?
ትክክል ነው። Yeah።
$600 አይደል?
$600 yeah።
እናመሰግናለን። ስለዚህ የዛሬ ሳምንት ቃልህን ጠብቀህ ለእሱ ታስገባለታለህ። ማለት ብታስገባ
መጥቼም እናገራለሁ።
አስገብቶ መጥቶ ደረሰኙን እዚህ ቤት ያሳየናል። ያስገባል።
ያው ሚኮ አለ፣ ሚኮ ያውቀዋል። ችግር የለም። እሱን እንግዲህ እኔም አውቀዋለሁ። ካላስ በቃ ጨርሰናል። እሺ፣ እናመሰግናለን።
Thank you ሁላችሁንም አመሰግናለሁ። እሺ።
ምንም አይደል። እሺ።
እኔ ያልኩት ላይ አልተስማማችሁበትም መሰለኝ አይደለ? እ አለው እሰማለሁ።
አዎ አለክ፣ ትሰማለክ። አሁን ከአንተ የምንጠብቀው 220 ሺውን transfer አድርገህ ደረሰኝ ያሳየን እዚህ ጋር።
እሱን አሁን አላደርግም፣ አልችልም እናቴ።
ለምን? ብሩ የት ነው?
እናንተ እዚህ ጋር ሕክምናውን መስረጃ እራሳችሁ ብታወጡ አይሻልም?
አናውጣም። ልጁ ከፈለገ አቃጥሎ ይሙቀው ብሩን። ህዝብ ነው የሰጠው። ህዝብ ሰጥቶታል። ከአንተ ኪስ አይደለም የምትሰጠው፣ ከህዝብ ነው።
ሀቢባ፣ ሀቢባ ስሚኛ እንዴ፣ እንደዚህ አይደለም እኮ። ይኸውልሽ እኛ እንዲድን አይደለ እንዴ እንደዚህ ስንት ቀን ሙሉ አዳር ቀን እኛ ስራችን ስንት ነገር ጥለን እሱ ጋር እንትን ያለው
አይደለ? ይኸውልህ
ሰው እንዲድን ብቻ አይደለም፣ ይቅርታ፣ ሰው እንዲድን ብቻ አይደለም። አሰባስበንለት ታክሞ የሞተም ሰው አለ።
ሀቢባ ይኸውልሽ አዳምጪኝ።
እሱ የፈጣሪ ስራ ነው።
መማርን አሳቢያት፣ መማርን አስገቢያት። ዳነም አልዳነም ሰራችሁም አልሰራችሁም መልካምነት ደግነት ለራስ ነው። እኛ እየጠየቅን ያለነው አንተ ጋር ያለውን ብር አንተ ወደ እሱ transfer ይኸውልህ፣ አሁን እኮ ምን እንደሆነ ታውቃለህ? አንግባባም። የማንግባባበት ምክንያት የሰውኛ ነገር ስታወራ እንደ ሰውኛ ነው። አንድ ሰው ሊድንም ሊተርፍም የሚቻለው በክርስቶስ ብቻ ነው። እኛ ልንን አንችልም። ዶክተራችን እኛ እግዚአብሔር ነው።
አሁን እኮ እንደዚህ ካላችሁ
መማር አንድ ቁጥር ጻፊ፣ ላገኝሽ አልቻልኩም። መማር አንድ ቁጥር ጻፊ።
አሁን እያመቻቻችሁ እኮ ነው።
አሁን ከዚህ ይኸውልህ
ያለ ማስረጃ ማርዳት ይችላል።
ሲጀመር እያመቻቸን ነው። አዎ አይድንም፣ ግን ብሩ ይሰጠዋል። እንደዛም ከሆነ አይድንም፣ ግን ብሩ ይሰጠዋል። የሚሰጥበት ምክንያት ሲለመንለት የነበረው አለሙ ተብሎ ነው። አለሙ ደግሞ እኔ አልድንም፣ በጣም አዝናለሁ ወገኖቼ፣ ስላደረጋችሁልኝ ነገር አመሰግናለሁ። ስለማልድን ለዚህ ሰው ሰጥቻለሁ የማለት መብት አለው። የተሰጠው ብር
እንዴት ሆነ ብሎ ይጠይቃል እኮ የሰጠው ሰው።
አዎ እንዴት ሆነ ከሆነ አልዳነም አለሙ ሲሞት
ዝም ብሎ ነው ብሩን የወሰደው ተብሎ ይነገራል።
አዎ አይድንም ግን ሰተነዋል። ይሄው አይድንም ሰታችሁ
ዋና አንቺ ከጭንቅላትህ ላይ እዳው ነው።
አስወጣ፣ ይሄን ነገር አስወጣ።
እኔ አስተያየት ልስጥ። እኔ አስተያየት ልስጥ። አንዴ አስተያየት ልስጥ።
Mute እናድርግላት ሁላችንም።
አንዴ mute አድርጎ እኔ ያስተጋባል ለምን እንደሆነ ለዛ ነው። ቅድም ስራ ላይ ስለነበርኩ ይቅርታ በጣም። አክርሽ እንኳን ደህና መጣህ። ሌሎቻችሁም የነበራችሁ ልጆች እንግዲህ ብሩ እየተመለሰ መሰለኝ፣ በደንብ አልሰማሁትም ከቅድም በኋላ እኔ ካወራው በኋላ። ግን አክርሽ አምነህ ይሄ ብር ካለ ለምን ነገሮቹን እናሰፋቸዋለን? ብሩን መልስለት እና በቃ ሰላም ይውረድ። እኔ እንደኔ በቃ ዳንም አልዳንም የእግዚአብሔር ስራ ነው። እሱ ደግሞ አይድንም ሳይሆን የተለያየ procedure ነው የሚያስፈልገው። የሕክምና እንትኑ የሕክምና treatment ኡ እሱ የመረጠው ሳይሆን በሌላ መንገድ ነው የተሻለ ለውጥ ይገኛል የተባለው እንጂ ሙሉ በሙሉ አይድንም አይደለም። እኔ ካናገርኳቸው ዶክተሮች ማለት ነው። ስለዚህ ማለት እሱ የሚያስፈልገው የተሻለ ሕክምና ወይም ይሄ ሂድበት የተባለው ሳይሆን ሌላ procedure አለ በሕክምና፣ ያን እንዲያገኝ ብር ያስፈልገዋል። ምንም ጥያቄ የለውም። በደንብ ብር ያስፈልገዋል። ብሩ ይመለስለት፣ ብሩ ይሰጠው። ከዛ በኋላ ማለት የሰጠ ሰው ነው አይደለም የሚጠይቀው። የሰጠ ሰው አለሙን ይጠይቀው፣ አንተን አይደለም የሚጠይቀው። እኛ ፊታችን በጣም ተገርፎ ነው ይህን እንደዚህ አይነት ብር የምናወጣው አይደለ እንዴ? ከሰው ፊት ቀርበን ለምነን ነው። እኔ ልመና አልወድም፣ ግን ለሰው ስል ነው የምለምነው። ስለዚህ የእኛንም ድካም አይተህ በቃ መልስለት መልስለትና እኛ ኃላፊነቱን እንውሰድ እና እግዚአብሔር ደግሞ ቢያድነው አንተንም ጨምሮ ነው የሚያመሰግን። እንቅልፍ አጥተሃል፣ አንተም ደክመህለታል እውነት ለመናገር። እና የእግዚአብሔርን ስራ ለእግዚአብሔር ስጠውና ብሩ ይመለስለት። አክርሽ፣ የእኔ አስተያየት ይሄ ነው። እኔም አለሁበት እዚህ ጉዳይ ላይ ስላለሁበት የእኔ አስተያየት ይሄ ነው። Thank you.
እና በቃ ምንም ማድረግ አልችልም። ሁላችሁም እዚህ ጋር ያላችሁ ስንት ሰው አንድ 9,000 ምናምን ሰው አላችሁ አይደለ? ብሩ አሁን እጄ ላይ የለም። በቃ ሁሉም ሰው ይሰጠው የሚል ከሆነ ብር እጄ ላይ የለም፣ ጠፍቷል። በቃ ወንድ ልጅ ነኝ፣ አይድንም ሲባል አጥፍቼዋለሁ። መኖሩን እኔ ጋር አረጋግጣለሁ። ከፈለጋችሁ ስሜን አካውንቱን ከፈለጋችሁ ግን አካውንቱን ከምታዘጉ እኔ ይህን አካውንት ሽጬ የሁሉንም ኃላፊነት ችግር በእኔ ይሁን፣ አካውንቱን ሽጬ እሰጠዋለሁ። እዚሁ አካውንቱ ይሸጣል፣ እስከ 300,000 ድረስ ይሸጣል፣ እሰጠዋለሁ። በዚህ አካውንት ከዚህ በኋላ ስለማልሰራበት እሸጠዋለሁ። 300,000 ድረስ ይሸጣል አካውንቴ፣ እሰጠዋለሁ። በቃ።
እሺ፣ እስከ መቼ ቀን እንስጥክ? ማመን ጥሩ ነገር ነው፣ ደስ ይላል። ቀን ቀን ቁረጥልን።
እንትን ላይ ኦንላይን ላይ ነው የሚቀርበው። 4 ቀን 3 ቀን እስከ 300,000 ይሸጣል። በደንብ ይሸጣል።
Exactly 4 ቀን፣ exactly 4 ቀን። ከ4 ቀን በኋላ እንጠይቀሃለን።
በቃ ጠይቁኝ። አልሸጥኩት ደግሞ ሪፖርት አድርጋችሁ አዘጉት አካውንቱ።
እኛ ምን እንጠቀማለን? ያንተን አካውንት እኛ ገንዘቡን አለሙ እንዲታከምበት ነው የምንፈልገው።
እኛ እንጠቀምም።
ስሜ ጠፍቷል። በቃ የለም ምንም መቼስ ቪዲዮ እንደደፍሬ አለቅም አይደለ?
አይደለም። ጥያቄ ልጠይቅህ። ስሜ ጠፍቷል ብለህ ያልከው በምንድን ጉዳይ ነው?
ይኸው በቃ አሁን እኮ ስም በቃ እሺ፣ ይኸው ሰረኩኝ።
ማለት ስም ካይጠፋም ነበር ወንድሜ ከመጀመሪያ
አይደለም። አሁን ለምሳሌ እኮ እዚህ እኮ የተሰረቀ ብር እኮ አለ ያለ ሰው የለም። አንተ ጋር ብር እንዳላመንክ፣ ነገር ግን ብሩን የማልሰጥበት ምክንያት እኮ አይደለም። አዳምጠኝ። አዎ፣ የማልሰጥበት ምክንያት ስለማይድን ነው አልክ።
ችግር አለ፣ ብዙ ነገር መጥቶብኛል። ብዙ ችግር ደግሞ እጅ ላይ ብር እያለ ደግሞ ዝም ማለት አልችልም። እሱም አይድንም ሲባል እሱም ትቼለታለሁ። እሱ ጋር ያለውን ብር እኔ በቃ አይድንም ብዬ ነው የደመደምኩት። ይሄ ሁሉ ጣጣ እንደሚመጣ
ወንድሜ ችግር የለውም። It's okay፣ ሰው ነክ ያጋጥማል። ግን መጀመሪያ አይድንም ብሎ የእሱን ተስፋ ከመግደል like በቃ እኔ ሰው ነኝ፣ ችግር ገጠመኝ፣ አጠፋሁትኝ፣ ቀን ስጡኝ ይባላል። ገባ?
አዎ፣ ግን ደግሞ በዚህ አጋጣሚ በደንብ ስሙ፣ በደንብ አዳምጡ።
ምናምን ማቅረብ አያስፈልግም።
9,000 ሰዎች
ትምህርት ይሆናል። አይ አንዱ እኔ ብቻ አይደለሁም፣ እናቴትም ለሌላውም ትምህርት ይሆናል። በደንብ አድርጋችሁ መሳደብ ካለባችሁ ተሳደቡ። አይደለም እናቴትም ከምሬ እኮ ነው። ለሌላውም ትምህርት ይሆናል። እኔ መናገር ካለባችሁ ሳትፈሩ ተናገሩ። እያስገባች የሚሳደብም ካለ ይሳደብ። ለሌላው አሉ። እኔ ብቻ አይደለሁም።
ለውጥ አያመጣም።
በደንብ የእርዳታ ቪዲዮ የሚሰራ ብር ሳይዝ ሳይወስድ የሚሰራ የለም።
እኛ ብሩን ነው የምንፈልገው።
ይሄ እውነታውን ነው የምነግራችሁ።
ታዲያ አትነግሩንም፣ አትነግሩንም፣ አትነግሩንም።
ሳርዬ እድል ስጪው ያጋልጥ። ሌላም ሰው ካለ ይጥራና ስማቸውን ያጋልጥ።
አትነግሩንም። እኛ እንዴት እንወቅ? ይሄንንም እኮ እሱ ልጅ እኮ አንተ
ከዚህ በኋላ ህዝብ ሞኝነቱን ያቆማል።
በቃ እንደኛ TikToker ተራ ቲክታከሮች ማንም ቢሆን ጥቅሙ ይሄ ነው። በቃ ለፍቶ ስራውን ጥሎ እንትን የሚለው ለህሊናው ብሎ አንድ የሚሰራ የለም። የሚያገኘው ከ coin የሚቆርሰዋል እያንዳንዱ ማለት ነው። እያንዳንዱ ይወስዳል፣ ያገኛል።
ነይ ጻፊ ጻፊ ማርያም።
ስለዚህ ሁላችሁ የምትሆኑ ይሄን እውነታ እወቁ። እኔ በቃ ወስጃለሁ፣ ግን አሁን እጄ ላይ ብሩ የለም። ሰይጣን ሀሳብ ብዙ ችግር ነበረብኝ፣ አጥፍቼዋለሁ። የ family ችግርም የብዙ ነገር ችግር ነበረ፣ አጥፍቼዋለሁ። በቃ እጄ ላይ ብር የለም። አካውንቱን እሸጠዋለሁ፣ እሰጠዋለሁ።
ችግር የለውም እኮ ሰው ሆኖ ማይሳሳት የለም። ግን ሰበብ ማብዛት የሰው ጊዜ ከማቃጠል ከመጀመሪያው guys በቃ ወስጄዋለሁ፣ አጥፍቼዋለሁ፣ ቀን ስጡኝ እከፍላለሁ።
አለሙ ቢጫ እኮ ተረጋጋ።
በቃ
Mute አጥፋለሁ።
እንትን ብዬ መረጃ እንትን የህመሙ ማለት ነው ማሚላትን አይድንም ሲባል የዛኔ እንትን አልኩኝ። ከዛ መማርዬ ጋም አለሙ አዋርቷት ነበር፣ መስረጃ ሰጥቷለች መሰለኝ። ከዛ እሱንም እያረጋገጥኩ ነው፣ ቆይ እርግጠኛ አይደለሁም ስላለችኝ ነው ትንሽ እንትን ያልኩት።
ዳነም አልዳነም ህዝብ
በቃ እሱ እኮ እንደዛ ከሆነም አይድንም ብዬ ብሩን ተጠቀምኩበት። እኔ ደግሞ እንደሱ አንቺ እንደምታስቢው አላሰብኩም።
አንድ ሰው
አቢባ አንቺ እንደምታሰቢው አላሰብኩም። ህዝብ ሰጥቶታል አይድንም ስለሆነ ይሄ ብሩን ሊበላው ነው ብዬ ነው ያሰብኩት። እኛም ደግሞ ከዛ ላይ መውሰድ አለብን።
ይብላው። ህዝብ ፈልጎ ከሰጠው ህዝብ አምኖበት ከሰጠው ከፈለገ አቃጥሎ ጭሱን ይሙቀው።
ሁሉም
አምኜበት ገንዘቤን አውጥቼ ከሰጠው ለአንድ ሰው እኔ አምኜበት ሰጥቼዋለሁ። ለፈለገው ጉዳይ ያውለው እንጂ ብሬ የታለ ለምን እንጀራ እንድትገዛበት ሰጥቼክ ለምን ወጥ ገዛክበት አልለውም። መቼም መብቱ ነው። በቃ እስከተሰጠው ድረስ ይሄ ብር የእሱ ነው።
ምንም
እንደ አይደለም እንደማይድን እያወቅኩኝ 1 ሚሊዮን ከምናምን ሰተነው ሌላም ደግሞ እኔ ጋም ያለው ልስጠው እንደማይድን እያወቅኩ
ከፈለገ ይዞት ይሙት፣ የእሱ ነው ብሩ። በቃ ሰው ለእሱ ሰጥቶታል።
እሺ እዚህ ጋር ሀቢባ ሳሪቾ አንዴ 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 ይቅርታ ይቅርታ፣ እዚህ ጋር አንዴ mute አድርግ። አለሙ ቢጫ mute አድርግልኝ። እዚህ ጋር
ሁላችሁም mute አድርጉ። እሺ
Mute አድርጉ። እዚህ ጋር ሁላችሁም mute አድርጉ። አክርሽ
ወይ የሚቆይ
አንድ ነገር ልምከር እንደ ወንድምነት፣ እግዚአብሔርን ምስክሬ ነው። እኔ ከአንተ እኩያ አንድ ነን። አሁን ምንም ምንም ሳትል social media ላይ እዚሁ ፊት ለፊት በድሃ ገንዘብ የሚቀልደውን ፊት ለፊት አውጣልኝ፣ ተናገርልኝ። አክርሽ ምንም ነገር ሳትል አክርሽ፣ አንተ ብቻ አይደለም የምትወርደው፣ አውርድ፣ አጋልጥልኝ። እዚህ social media ላይ አንድም ሳትቀር።
እንደ እኔ ስራ አጋልጠዋል እኮ።
ማን ነው?
Normal እንደዚህ እንደዚህ ብዬ እንትን አይደለም።
አውጣልኝ፣ አውጣው።
ማሚላ አለበት፣ ማሚላ አለበት ብሩ ላይ።
ብቻህን ትዋረዳለህ። ጥራቸው ሁሉ ነው።
አውጣ። ብቻህን ለምን ትወርዳለህ? ለምን ይበላል?
አይደለም ማሚላ አለበት።
ምኑ ላይ?
እዚህ ብሩ ላይ
እሱ ምን የሚያውቀው ነው? እሱ እኮ የወንድም ካሊድ እንትን ማስረጃ የሚሰጠው የሚያቀብለው ሰው እኮ ነው እሱ እኮ።
እንጂ ምንም ብር ከዚህ ይህንን 200 ምናምን ሺህ ብር በቃ ያለው ያጠፋው
50,000 ነው ሳርዬ።
ምን?
አንተ ብቻ ነህ ይህንን 200 ምናምን ሺህ ብር ያጠፋው የእሱ?
እኔ ብቻ ነኝ።
አንተ ብቻ፣ ሌላ ሰው የለበትም።
ምንም የለም።
እሺ አንዴ አንዴ እዚህ ጋር 9300 ሰዎች አላችሁ።
ሌሎቹን እሺ፣ ሌላ ሌሎቹን
9300 ሰዎች አላችሁ። አለሙ ቢጫ ለእኔ ነው መጥቶ የነገረኝ። እግዚአብሔር ምስክሬ ነው። እኔ ነኝ ይህን ጉዳይ ያመጣሁት። ባለፈው ተሲ ቤት ነው ይህን ጉዳይ ቆፍጠን ብዬ ያዝኩት ራሴ ነው። አክርሽ
ወይ አለ።
Social media ለሁለት ጌቶች አትገዙ ይላል። አንደኛው ገንዘብ ነው። ሁላችሁ ማወቅ ያለባችሁ ነገር አንደኛው ገንዘብ ነው። ማመን ጥሩ ነገር ነው፣ ትልቅ ነገር ነው። ግን እንደ ወንድምነት ምነግራችሁ እዚህ ጋር ያላችሁ ሰዎች በድሃ ገንዘብ የድሃ ለቅሶ ቀስ እያለ ይበላሃል፣ ይፈርዳል። እግዚአብሔር ምስክሬ ነው። ሚኮን የምታውቁት ካላችሁ፣ መድኃኒዓለም ምስክሬ ነው። ሚኮን የምታውቁት ካላችሁ ሰው ቤት እየገባው እንደዛ ማስተባበረው ሁላችሁንም አምኜ ነው። ማማብሬት እገባለሁ። ሳሪ ታስታውሻለሽ ምን ያህል ጉሮሮ ተቃጥሎ እንደምገባ። በሰው ቤት ገብቼ ነው ሁሌም ሊቢያ አራት አምስት። ለዛ ነው ባለፈው እርር ብዬ ተቃጥዬ ቪዲዮ የሰራሁት ይቁም ብዬ ማለት ነው። አክርሽ ብቻ አይደለም እዚህ ጋር አክርሽ አምናሃል፣ እግዚአብሔር ይስጥህ። እያንዳንዳችሁ social media ላይ ትልቅ ተከታይ ያላችሁ ከዚህ በኋላ የድሃ ፊት እየቀረጻችሁ ብር አትሰብስቡ፣ ይካፈሉታል። ሁሉም እወቅ። ሰው ተቸግሮ ነው ያመጣው። Social media ሀቢባ፣ እውነቱን ልንገርሽ፣ social media ተቸግሮ ነው አብዛኛውን ይሰጣል። የሰው ልጅ ያወጣል። ታማሚው ግን የት ነው የሚሄደው? ይሞታል እንዴ? ግርም የሚለኝ ይሞታል፣ ብሩ ይገባል። ታማሚው ግን ምንም መጨረሻው አይታወቅም። እያንዳንዳችሁ social media ላይ እርዳታ የምትሰሩ፣ ቪዲዮ ለቃችሁ የምትሰሩ እያንዳንዳችሁ ጥናት ይደረግባችኋል። ከአሁኑ እንጀምራለን። ከትልቅ TikToker እስከ ታች ድረስ የወረደ social media ላይ ካሜራ እየቀረጸ እርዳታ የሚሰራ በጠቅላላ ጥናት ይደረግበት፣ ጥናት ይደረግበት። በድሃ ገንዘብ በኩላሊት፣ በሳምባ፣ በካንሰር እንደዚህ እንዳለሙ ቢጫ በአካል ጉዳተኛም የሚበሉ ሰዎችን ሁላችሁም ልክ እንደዚህ እመኑና ውጡ። አይመጥናችሁም። አንዲት TikToker ባለፈው እንዴት ተድበስብሰሽ እንዳለፍሽ እናውቃለን። 9,000 ብር ሰተሽ 1,000 ብር እያንዳንዱ ይወጣል፣ ቀስ በቀስ ይወጣል። የድሃ ለቅሶ ነው፣ ያለቅሳሉ። ድሃ ሲያለቅስ ፍርድ ነው፣ ከእግዚአብሔር ነው የሚያገኘው። አክርሽ ፈልጎት አልነበረም እዚህ ጋር ለማውጣት እግዚአብሔር ነው። እኔ ወንድሜ አክርሽ ወንድም ነኝ፣ የአንተ እኩያ ነኝ። Social media ላይ ታውቀኛለህ ምን ያህል እንደምለፋ፣ ሰዎችን እየገባው አለሙ ቢጫ ምን ያህል እንደምለፋ ቃል ቤቴ ላይ ገንዘብ ማልነካከው ነገር ከገንዘብ ጋር ማልነካከው የድሃ ገንዘብ አውቃለሁ። 2 ደቂቃ ሁለት እርምጃ እንደማያራምደኝ። መጥፎ ነው ገንዘብ፣ please፣ ገንዘብ መጥፎ ነው። እባካችሁ ከገንዘብ ጋር አትነካኩ። ከተቸገራችሁ እግዚአብሔር social media በቀላሉ ይሄ አክሪሽ ታስታውሳለህ? ቸግሮኛል ሳሪ ቸግሮኛል ያለው ልጅ አይሻልም? ከዚህ ልቆስቁሰው ቸግሮኛል ያለው ልጅ ምን ገደለ? ከቸገረ ጠይቀ እህቶች፣ ማንም ነው የሚሰጥ እኮ፣ ማንም ያደርግልሃል። እግዚአብሔር ምስክር፣ ማንም ያደርግልሃል። እኔ አይታችሁኛል፣ game ስጫወት አይታችሁኛል፣ promotion ስሰራ ሰው ይቀርማል ብለን ነው እዚህ የምንታገለው። አክርሽ፣ ሌሎቻችሁ ሚርኔም እዚህ social media ላይ የምትሰሩ ሰዎች እባካችሁ እባካችሁ ሰው ይሰጣል፣ ያደርግላችኋል። ጠይቁ። ከቸገረ ጠይቅ፣ ማንም ያደርግልሃል። ግን በድሃ ገንዘብ አንዲት እርምጃ መራመድ አንችልም። ሳሪ አንዲት 2 ደቂቃ መራመድ አንችልም። እጅሽ እግርሽ ነው የሚንቀጠቀጠው።
ማቆም ማቆም አለበት።
ስለዚህ በቃ እርዳታ ቲክቶክ ላይ ይቁም፣ በቃ ይቁም። መረርን። አሁንስ እግዚአብሔር ቲክቶክ እርዳታ ይቁም።
በጣም እናመሰግናችኋለን። በጣም እናመሰግናችኋለን።
ይቁም።
ብዙ ችግሮች ደርሰውብን ብዙ ነገሮች የማንንም ሽንት ቤት አጥበን የማንንም ልጅ ዳይፐር ቀይረን ከፎቅ እስከታች ስራ ሰርተን ኩላሊታችን እግራችን እያበጠ እንቅልፍ ሳንተኛ ሙዝና ብርቱካን እየተቆለፈብን እንደናንተ እንኳ አገራችን ላይ ኖረን አይደለም ቤተሰብ የምናማክረው አተን ይሄንን ሁሉ ለምናደርግላችሁ ሰዎች መልሱ ይሄ ከሆነ እናመሰግናለን። ልክ አሁን አንተ እንደምሰጠው ነው መልሱ። ሌሎችም ቢኖሩ
መሲ ብሪጅስቶንን አስገቢልኝ። ሳሪቹ መሲ ብሪጅስቶንን አስገቢልኝ።
መልሳቸው ይሄ ብቻ ነው። ምን እንደሚሉን ታውቃለህ?
አንድ ታሪክ ልንገራችሁ።
የለኝም።
መሲ ሻይ ታለሽ?
ሚኮ ቆይ፣ አንድ
መሲ አንድ ቁጥር ላኪ። ሳሪዬ አንድ ታሪክ ልንገራችሁ ከራሴ ላይ ከራሴ ተሞክሮ ሳሪ ልንገርሽ።
ሚኮ ምንም ከዚህ በኋላ ምን ነገር ሚኮ ልጆቹ ሳይበተኑ ጨርሰናል።
ሳሪ አንድ
እናመሰግናለን ስለነበራችሁ ነገር እናመሰግናለን። በደንብ ግን አዳምጡ፣ በደንብ አዳምጡ። ካላችሁ እኛ የወደቅን ጊዜ እንኳ እዚህ ማንም የለም። ለምን መሰላችሁ? እዚህ ያሉ ልጆችን አትረዱም። እናንተ የምትረዱት የኢትዮጵያ ነው። ለምን አካውንቱ የሚገባው ይመቻችኋል፣ የሚሰጠው ብር ይመቻችኋል፣ ታማሚው ይመቻችኋል። ስለዚህ እናመሰግናለን። ከዚህ ውጭ ምንም ልንል አንችልም። ሚኮ ምንም ማስተባበል አያስፈልግም። ይሄ ነገር እሱ ወጣ እንጂ ነገም ከነገ ወዲያም አልኩ አሉ በጣም ብዙ ሰዎች ለሱ አሁን እዚህ ቁጭ ብለን እውነቴን ነው የምልህ አንተ የወሰድከውን 250 ሺህ ብር እዚህ ቁጭ ብለን እዚህ game እየሰጡት መሰባሰብ ይችላል። ጌታን ነው የምልህ። በጣም so simple ነገር ነው፣ ግን እምነትን የመሰለ ነገር ትልቅ ነገር። አንተ ገና በጣም የምትወጣ ልጅ ነህ። በጣም I know ይገባኛል። ከአንተ ጀርባ ያለ በጣም ብዙ ልጆች አሉ። ግን አንተ እህትህ ብትሆን፣ እናትህ ብትሆን፣ ሚስት ብትሆን ይሄን አታረግም።
እነ ሳሪ ዳዊት እናቴ ትሙት በቃ ሰይጣን ነው ያሳሰተኝ አለ አይደለ?
በቃ
በቃ እጅሽ
አይሆንም፣ አይሆንም። ይኸውልህ በቃ አይሆንም። ለምን መሰለህ ያንተ እህት ብትሆን ይሄን ያክል የታመመችው ይሄ አሁን ልክ አሁን አንተ እዚህ መጣ የለኝም እንዳልከው ትገለው ነበረ።
ትገለው እንዴት በእህት የተሰባሰበ ብር ትወስዳለህ ብለህ ትገለው ነበር። ግን አይደለም። የሰው ልጅ በራሱ እስካልደረሰ ድረስ አይሆንም። ብር ደግሞ በአሁኑ ሰዓት I know ያለበት ደረጃ። እናመሰግናለን። ጓደኞች አሏችሁ፣ ሰፊ ነው እጃችሁ እና ግን እኛ የምንመክረው እናንተን አይደለም። እናንተማ ስራችሁ ነው። This is business حبيبي ወንድሜ፣ ቢዝነስ ነው። ስልካችሁ፣ መኪናችሁ፣ ቤታችሁ፣ everything ኣችሁ I know, I know እናንተ ምን አይነት ሰዎች እንደሆነ። ግን እኛ ልጆቻችንን እህቶቻችንን እንመክራለን። የእኛ ቤተሰቦች ተፈናቅለው ልንገርህ የሚበሉት አጥተው በየሜዳው ወድቀው ለቤተሰቦቻችን እንኳ support አናደርግም። ለቤተሰቦቻችን ልንገርህ ቤተሰቦቻችን ቀያቸውን ለቀው ከብቶቻቸው ደርቀውባቸው ተሽጠው ሜዳ ላይ እንዳለ ይኸው እንዳለ ማለት ነው። ይሁን ትምህርት ነው፣ ለበጎ ነው። እናመሰግናለን። አመሰግናለሁ ሀቢባ ቤትሽን ስለሰጠሽ።
ሳርዬ በዚህ አጋጣሚ ይኸውላችሁ social media ላይ የምትሰሩ ሰዎች፣ ሀቢባ፣ social media ላይ ይኸውልህ መልካም ነገሮች ስትሰሩ እግዚአብሔር ምስክሬ ነው ህይወታችሁ ሁሉ ላይ ይጨምራል። በቃ ደስ ነው የሚለው። በቃ መልካም ነገር ብቻ ሰው ለሰው መልካም በቃ በቃ እግዚአብሔርን
ይህንን የምትነግረው ህፃን ልጅ አለ።
ምን መሰላችሁ?
መልካም ነገር አድርጉ social media ላይ።
ማለት እኔ በሚሰርቁት ሰዎች አላዝንም። እማዝነው
በሚሰጡት ነው። በቃ።
በቃ ስለደላቸው ነው። ብሩ አፍንጫቸው ጋር ስለደረሰ ነው ዝም ብለው ላገኙት የሚሰጡት።
መሲን አስገባች።
ሀቢባ።
በማን ነው የሚሰጠው?